ሰላም። ስድስተኛው ኃይል የማይታየውን ለማየት። ትኩረቱን መሰብሰብና አንድ ነገር ማድረግ ለማይችል ሰው ከላይ የተገለጸው ርዕስ እንደ ቅዠት ወይም እንደ መጤ እውቀት ሊታይ ይችላል። በአምስቱ የስሜት ሕዋሳት ወይም በአምስቱ ኃይሎች አማካይነት ዓለም አሁን ደረሰችበት ደረጃ ላይ ደርሳለች። የሰው ልጅ በስልጣኔ እጅግ ከመራቀቁ የተነሳ ከምድር አልፎ በሰማይ አካላት ላይ የይገባኛል ጥያቄ ለማንሳት ዳር ዳር እያለ ነው። አሜሪካ ማርስ ላይ ከተማ ለመገንባትና ዜጎቿን ሰማይ ላይ ለማስፈር ሽር ጉድ እያለች ነው። የጨረቃ ቅኝ ገዢ ነን የሚሉት ክሬምሊኖችም እጃቸውን አጣጥፈው አልተቀመጡም። አምስቱ የማድረግ ኃይላችን ከምድር አልፈን ሰማየ ሰማያቱን አቋርጠን ከኛ እጅግ ርቀው ወደሚገኙት ሰማያዊ ዓለማት ጋር ለመድረስ ችለናል። ነገር ግን ከምድራችን ላይ መከራን፣ ስደትን፣ ጦርነትን ማስቆም አልቻልንም። እያንዳንዱ በጸጥታ ውስጥ ሆኖ ወደ ራሱ መመልከት ባለመቻሉ ዓለም የስቃይ መድረክ ሆናለች። የመረጃው ናዳና የወሬው ጋጋታ ክቡሩን የሰው ፍጡር ወደ እንስሳነትና ማሽንነት እየቀየሩት ነው። የመጣንበትንና ምንጫችንን ስለዘነጋን የምናየውና የምንረዳው ከፊታችን ያለውን ብቻ ነው። ከአፈር የተሰራው ሰው በአፍንጫው እፍ ከተባለበት አምላካዊ ዘላለማዊና ሕያው እስትንፋስ የተነሳ በማይታየው ማንነቱ በኩል የማይሞት፣ የማይፈርስና ሁሉን የሚያውቅ ተፈጥሮ አለው። በጫጫታ፣ በጩኸትና በሁካታ እያበደ ያለው ሰው ጸጥታን እጅግ ከመጥላቱ የተነሳ 24 ሰዓት ያወራል። መረጋጋትና ወደ ራስ መመልከት፣ ጥሞናና ውስጥን ለማዳመጥ መሞከር እንደ ኑፋቄ እየተቆጠረ ነው። በማስተዋልና በስሜት ሕዋሳቶቻችን አማካይነት ካወቅነው ዓለም በመውጣት ስድስተኛውን ኃይል በመጠቀም በሽታን፣ ክፋትንና ሞትን መከላከል እንችላለን። በጥሞና ውስጥ መሆን፣ ጸጥታና ስክነት የሰውን ልጅ በሕመም ከመጠቃትና ደካማ ከመሆን ይታደጉታል። የሰውነቱ ሴሎች ከማርጀትና ከመሞት ይልቅ እንደገና እንደ አዲስ እንዲፈጠሩ ያደርጋል። ብዙውን ጊዜ ልብ ብላችሁ ካያችሁ መረጋጋት የራቃቸው ሰዎች ናቸው ለችግርና ለሕመም የሚጋለጡት። ምክንያቱም ማስተዋልና ጥበብ ከነሱ ጋር ስለሌለ። እውነት ነው፣ የሰው ዘር ሁሉ ሕመም ዕጣ ፈንታው ነው። እዚህ ጋር ግን እያወራን ያለነው ሰዎች በገዛ እጃቸው በራሳቸው ላይ ስለሚፈጥሯቸው እንቅፋቶች ነው። እጅግ ርቀን በጥልቀት ካየነው ሰው በመጀመሪያ ሲሰራ ለዘላለም እንዲኖር ነበር። ነገር ግን በጸጥታ መቀመጥ ባለመቻሉ ዘላለማዊነቱን በሞት ተነጠቀ። ከላይ እንደጠቀስነው በነፍሱ በኩል ግን ሕያው ነው። ከከተማ ሁካታና ሽብር ርቆ ማንነቱን ለመረመርና ከምንጩ ለተገናኘ ሰው የነፍሱን ሕያውነት መረዳት ከባድ አይሆንም። ነፍስ በስጋ ውስጥ አድራ መኖሪያ የሆናትን ስጋ ወዲያ ወዲህ የምታወናውን ስትሆን፣ ሰው ለአፍታ ወደ መጣበት ከተመለከተ ከገዛ መሪው ነፍሱ ጋር መገናኘት ይችላል። ይህ ነው ስድስተኛው ኃይል የሚባለው። ጥንታውያኑ ይህ እውነት ስለገባቸው በሽታና ሕመም ሳያገኛቸው ዕድሜ ጠግበው አንቀላፍተዋል። ስሜት የነፍስ ቋንቋ እንደሆነ የተረጋገጠ ነው። በስሜታችሁ አማካይነት ወደ ኋላ ለማየት ሞክሩ። ሞትና ሕመም ወደሌለበት ወደ ተፈጥሮ መጀመሪያ። ስድስተኛው ኃይል ወይም 6D ሰውን ክንፍ አልባ መልአክ ሊያደርገው ይችላል። ገደብ አልባ ራስ ወዳድነትን፣ በሌሎች ላይ መፍረድን፣ ጥላቻን፣ ትዕቢትን፣ ስስታምነትንና ሌሎች ዕድሜን በአጭር ሊያስቀሩ የሚችሉ ስንክሳሮችን ያጠፋል። ሰው ከአምስቱ የስሜት ሕዋሳቱ በላይ ሆኖ ስድስተኛውን ኃይል የመጠቀም ልምምድን ሲያዳብር ሁሉም ነገር ምንም መሆኑን ይረዳል። በጥልቀት ማየት፣ ውስጥን መመርመርና መረዳት፣ የተፈጥሮን መልክ ለማንበብና ለመገንዘብ መሞከር ከተራና ተርታ ሰው በላይ ያደርጋል። በስድስተኛው ኃይል ወይም በ six dimension አማካኝነት ካንሰርን የመሳሰሉ ገዳይ በሽታዎችን መከላከል እንደሚቻል ጥናቶች እያረጋገጡ ነው። ሰላም፣ ደስታና ጤና የግል ገንዘባችሁ እንዲሆኑ ካወቃችሁትና ካያችሁት ዓለም ውጡና የማይታየውን ለማየት ሞክሩ። በኖራችሁበት ዕድሜ ያወቃችሁት ዓለም የሰጣችሁ የእስካሁኑን ብቻ ነው። ሌላ ዓለም አለ፣ ሌላ ሕይወት፣ ሌላ ኑሮ አለ። ይህንን ለመረዳት ግን በጸጥታ ውስጥ መሆንና ወደ ራስ መመልከት እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንኩ መልካም ምሽት እንዲሆንላችሁ እመኛለሁ። ቻው።